ጤና ይስጥልኝ። በዚህ ቪዲዮ በቤታችን ውስጥ የምንጠቀማቸው የማጽጃ ኬሚካሎች ሰው ላይ ጉዳት ቢያደርሱ ስለሚያሳዩቸው ምልክቶችና ምን ማድረግ ስላለብን እንመለከታለን። እነዚህ የማጽጃ ኬሚካሎች እንደ በረኪና ያሉ የልብስ ማጠቢያ ወይም የመጸዳጃ ቤት ማጠቢያ እንዲሁም የሴራሚክ ወለል ማጠቢያ ኬሚካሎች ሊሆኑ ይችላሉ። እነዚህ በውስጣቸው ለሰውነት ጎጂ የሆኑ አሲዶችና ኬሚካሎች አሏቸው። ስለዚህ ሰውነትና ዓይን ላይ በሚረጭበት ጊዜ የሰውነትና የአይን ማቃጠል ሊከሰት ይችላል። ወይም ሰዎች እነዚህን ኬሚካሎች በሚጠጡባቸው ጊዜ የሚከተሉትን ምልክቶች ያሳያሉ። የአፍና የጉሮሮ ህመም፣ ለመዋጥ መቸገር፣ ማስመለስ። ይህ ማስመለስ ደምን ጨምሮ ሊሆን ይችላል። የጨጓራ ቁስለት፣ ራስን መሳትና ምራቅ እንዲሁም ለሀጭ ማዝረክረክ አብሮ ሊኖር ይችላል። እንዲሁም የጉዳቱ ደረጃ ከባድ ከሆነ የጉሮሮ ወይም የጨጓራ መፈንዳትና የጉሮሮ መጥበብ ሊከሰት ይችላል። በዚህ ጊዜ ሰዎች ምግብ ለመመገብና ለመዋጥ ከባድ ስለሚያደርግባቸው ለከፍተኛ ችግር ሊጋለጡ ይችላሉ። በአጠቃላይ እነዚህን ኬሚካሎች የወሰደ ሰው ሲያጋጥመን የሚከተሉትን ማድረግ አለብን። የመጀመሪያው በአፋጣኝ የሕክምና እርዳታ መሻት ነው። ይህ የሕክምና እርዳታ እስኪገኝ ድረስ ጉዳቱ የደረሰው ዓይንና ቆዳ ላይ ከሆነ ቢያንስ ለ15 ደቂቃ በውሃ ማጠብ ያስፈልጋል። ወይም እነዚህ ሰዎች ጠጥተው ነው ብለን ከጠረጠርን ውሃ ወይም ወተት በደንብ ማጠጣት ያስፈልጋል። ነገር ግን ራስን መሳት፣ አረፋ መድፈቅ እንዲሁም ማንቀጥቀጥ አይነት ምልክቶች ካሉ ውሃ ወይም ወተት እንዲሁም ምንም አይነት ነገር በአፍ መስጠት የለብንም። ምክንያቱም እነዚህ ነገሮች ወደ ሳምባቸው በመግባት የሳምባ መመረዝና የላተነፋፈስ ችግር ሊዳርጋቸው ይችላል። ከዚህ በተጨማሪ እነዚህ ሰዎች የጤና ተቋም ከደረሱ በኋላ እንደ ጤናቸው ደረጃ የተለያዩ የጤና እርዳታዎች ይደረጉላቸዋል። ሌላው መዘንጋት የሌለብን ነገር ይህ ነገር ዳግም እንዳይከሰት እነዚህ ሰዎች የስነ ልቦና እርዳታ ማግኘት አለባቸው። እንዲሁም በቤታችን ውስጥ እነዚህን የማጽጃ ኬሚካሎችን ስናስቀምጥ በጥንቃቄ መሆን አለበት። ቸር እንሰንብት።